አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ያለውኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የአቡ ጁናዳህን ረዲየላሁ አንሁ ታሪክና እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ሙሉ ስሙ ሰማክ ኢብኑ ካርሻ ኢብኑ ለውዛን አልአንሷሪ ነው። በስፋት የሚታወቀው ግን አቡ ጁናዳህ በተሰኘው ቅጽል ስሙ ነው። አቡ ጁናዳህ በእምነቱ እጅግ ጠንካራ ጽኑ ሲሆን ከእስላም ፈረሰኞች አንዱ ነው። በኸዝረጅ ጎሳ ውስጥ ሽንፈትን ያላስተናገደ ፈረሰኛ በመሆኑ ገናና ስም ሊቀናጅ ችሏል። አላህ በቁርአኑ እንደሚከተለው ይለናል። ወሳቢቁነ ቀደምቶች፣ አልአወሉነ የመጀመሪያዎቹ፣ ሚነል ሙሃጅሪነ ስደተኞች፣ ወልአንሷሪ የመዲና ረዳቶች፣ ወለዚነ እነዚያም ኢተባዑሁም የተከተሏቸው፣ ቢኢሕሳኒም በመልካም፣ ረዲየላሁ አንሁም አላህ ከነሱ ወዷል፣ ወረዱ አንሁ እነሱም ወደዋል። ወአዓደ ለሁም አዘጋጅቶላቸዋል፣ ጀናቲን ጀነት፣ ተጅሪ ጅረታማ የሆነች፣ ታህቲሃል አንሃሩ በስሮቿ ወንዞች የሚፈሱባት፣ ኻሊዲነ ፊሃ በውስጧም ዘውታሪዎች ናቸው፣ አበደን ለዘላለም። ዛሊከል ፈውዙል ዐዚም ይህ ታላቅ ድል ነው። አቡ ጁናዳህ ከልቡ ለአላህ ብሎ የሚዋጋ ሰው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ልቦና ለእርሱ ብቻ ተብሎ ያልተሰራን መልካም ስራን አይቀበልም በማለት ተናግረዋል። አነሳኢ አቡ ኡማማ ጠቅሰው ሀዲሱን ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም በመዲና ሙሃጅሮችን አንሷሮችን በወንድማማችነት ሲያስተሳስሩ አቡ ጁናዳህን ከኡትባህ ኢብኑ ገዝዋን ጋር ነበር ያቆራኙት። አቡ ጁናዳህ በበድር ዘመቻ ላይ ተካፍሎ በአጋሪዎች በከሃዲያኖች ታላቅ መቅሰፍት ሆኖባቸው ነበር። ኡመያህ ኢብኑ ኸለፍ እና ልጁ አልይ የጦር ምርኮኞች ሆነው አብደራህማን ኢብኑ አውፍ ረዲየላሁ አንሁ ወደፊት እየነዳቸው በነበረበት ሰዓት ኡመያህ እንዲህ አለ። አንድ በራሱ ላይ ቀይ ጨርቅ ያሰረ ሰው ከሙስሊሞች በኩል አይተሃልን? አለ። አብድራህማን አዎ አለ። እርሱ የአንሷሪ ሰው ሲሆን ስሙ ሰማክ ኢብኑ ካርሻ ይባላል አለው። ኡመያህ ለጥቂት ጊዜ ዝም ካለ በኋላ እንዲህ አለ። እርሱ ነው እኛን ክፉኛ የጨፈጨፈን፣ በእርሱ ምክንያት ነው እንዲህ እስረኛ የተደረግነው አለ። ከዋናዎቹ የእስላም ጠላቶች አንዱ ከሆነ ሰው አፍ ይህ አይነት ምስክርነት ከማግኘት የተሻለ ምን ይኖራል? አቡ ጁናዳህ ረዲየላሁ አንሁ በውጊያው አውደ ላይ የተፈካከረ ወደ ጠላት ምሽግ መገስገስ መመሰግ ልማዱ ነበር። ጭንቅላቱን በቀይ ጥምጣም ማሰር በውጊያ ጊዜ የሚታወቅበት ምልክቱ ሲሆን አቡ ጁናዳህ ራሱ ላይ ቀይ ጥምጣም አስሮ ከታየ ለውጊያ ተዘጋጅቷል ማለት ነው። ይህን ያስተዋሉት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ይህ ድርጊት አቡ ጁናዳህ ለራሱ ላይ የሚጠመጥመውን ማለታቸው ነው፣ አላህ አይደሰትበትም ከእንዲህ አይነት አጋጣሚ ከጃህር ብቻ ሲቀር አሉት። ጦበራኒ አልከባኢር ይህን ሀዲስ ዘግበውታል። የኡሁድ ጦርነት። በኡሁድ ጦርነት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ጎኑ የሚከተለውን አባባል የተቀረጸበት ሰይፍ ይዘው ታዩ። ፍርሃት ውርደት ነው፣ ጀግንነት ጸጋ ነው። አንድ ሰው ፈሪ ስለሆነ ብቻ የሚገጥመውን መጥፎ ዕጣ ማምለጥ አይችልም። ከዚያም እንዲህ አሉ፣ ይህ ሰይፍ የሚወስድ ማን ነው? ከዚህ ጊዜ የተወሰኑ ሰዎች ከነቢዩ ሰለላሁ ዐለይሂ ወሰለም እጅ በየተራ እየተቀበሉ ሰይፉን ተመለከቱት። አሁንም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ይህ ሰይፍ የተገባው ሀቅ ለመጣለት ይህን ሰይፍ በተገቢው ሀቅ ለመወጣት የሚወስደው ማን ነው? በዚህ ጊዜ አልይ ረዲየላሁ አንሁ እኔ ወስደዋለሁ ብሎ ብድግ ሲል ነቢዩ ሰለላሁ ዐለይሂ ወሰለም እንዲቀመጡ ነገሯቸው። ዑመር ኢብን ኸጣብ ረዲየላሁ አንሁ እንዲህ አሉ። ለመውሰድ የተነሱ ዙበይር ኢብኑ አልአዋም ሶስት ደግሞ ተነሱ። ዑመር ኢብን ኸጣብ ረዲየላሁ አንሁ እንዲሁም ለመውሰድ ተነሱ። ዙበይር ኢብኑ አዋም ረዲየላሁ አንሁ ደግሞ ሶስት ጊዜ ተነሱ። ሆኖም ነቢዩ ሰለላሁ ዐለይሂ ወሰለም አልተቀበሉትም። ከዚህ በኋላ አቡ ጁናዳህ ተነሳና የአላህ መልእክተኛ ሆይ ተገቢው ሐቁ ምንድን ነው? በማለት ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተገቢው ሐቁ የጠላትን ፊት በዚህ መምታት ነው፣ እስኪጎብጥ እስኪለመድ ድረስ አሉት።
በዚህ ጊዜ አቡ ጁናዳህ እንዲህ አለ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ ይህ እኔ ወስደዋለሁ አለ። አቡ ጁናዳህም ልክ የነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ እንደወሰደው ራሱን በቀይ ጥምጣም አስሮ በተዋጊዎች መካከል በመሆን መንጎራደድ ጀመረ። ውጊያውም እንዴት ተጀመረ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ሰይፍ ከሃዲያኑን መቆራረጥ ተያያዘው። በፊቱ ላይ የቆሙትን ከሃዲያኖች ሁሉ አንድም ሳያስቀር ቆራርጦ ፈጃቸው። በዚህም ሰይፋቸው ውስጥ ጥሶ ከገባ በኋላ ያተራምሳቸው ጀመር። የቁረይሽ ከሃዲያኖች እጅግ እየፈሩ ይሸሹ ነበር። እርሱ ደግሞ ከእርሱ ጋር እንዲጋጠሙ ይጠራቸው ልክ እንዴት ታዳኝ አውሬ እየከተከተ ይጥላቸው ነበር። በዚህ አይነት የነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ እርሳቸው እንዲያሉትም እስኪላመድ ድረስ ጠላቶችን ጨፈጨፈበት። ይህን ከፈጸመ በኋላ ደግሞ የጠላትን ጦር ገርግሳ ወደሚቀሰቅሰው ሰው ጋለበ። በዚህ ጊዜ ያ ሰው በፍርሃት ጩኸቱን ለቀቀው። ምን ያደርጋል፣ ሴት ነበረች። አቡ ጁናዳህ የፈለገው ቢመጣ ነቢዩ ሰለላሁ ዐለይሂ ወሰለምን ሰይፍ ሴት ለመግደል አላረክሰውም አለ። ክብር የምሰጠው ነው በማለት ምህረት አደረገላት። ይህች ሴት ሂንድ ቢንት ኡትባህ የምትባል የአቡ ሱፊያን ሚስት ስትሆን በበድር ቀን የተገደሉባትን የአባቷን፣ አጎቷን፣ ወንድሟን ደም ለመበቀል አሰፍስፋ ነበር።
ከልጅነታቸው ጀምሮ ነብዩ ሰለላሁ ዐለይሂ ወሰለምን ብዙ ዓመት ያገለገሉት አነስ ብኑ ማሊክ ረዲየላሁ አንሁ እንደተናገሩት በኡሁድ ጦርነት ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰይፍ በእጃቸው ይዘው ይህን ሰይፍ የሚወስደው ማን ነው አሉ። በዚህም ጊዜ ብዙ ሰዎች ሰይፉን ለመውሰድ በመጓጓት እኔ እኔ እያሉ ለመመረጥ ፍላጎታቸውን አሳዩ። ነብዩ ሰለላሁ ዐለይሂ ወሰለም እንደገና ጥያቄ አቀረቡ። ይህን ሰይፍ ተገቢ ሐቁን ለመወጣት ቃል ገብቶ የሚወስደው ማን ነው? በዚህ ጊዜ አቡ ጁናዳህ እንዲህ አለ፣ የአላህ መልእክተኛ ሆይ፣ እኔ ተገቢ ሐቁን ለመወጣት ወስደዋለሁ። እናም ሰይፉን ያዘና ፊት ላይ በመቆም እንዴት የደፈሩትን ከሃዲያኖችን ረመረመበት። በዚህ ጊዜ አሳልፎ ሰይፉን ሰልፉ ውስጥ ገብቶ ሲያተራምሳቸው እንዲህ እያለ መቃኘት ጀመረ። ጓደኛዬ ከኔ ጋር ቃል ሲጋባ በዘንባባ ዛፎች ጥላ ስር ውብ በሆነች ስፍራ በተራራው ጀርባ እንዲህ ነበር የተባባልነው። ቃላችንም በመሐላ ያጸደቅነው። ከጠላት ፊት ላንሸሽ፣ ላናፈገፍግ፣ በጭራሽ ላናጠቃ ሆነን በጀርባ በታላቅ ወኔ በጦር አውድማ ልንገባ የአላህንና የመልእክተኛውን ሰይፍ ሳንቆራርጥበት የከሃዲያንን አንገት ላንበገር ክንዳችን ላይ ሰንፍ። ከጀርባ ያለውን ተራራ እንዲጠብቁ አደራ የተሰጣቸው ቀስተኞች በጥቂት በስተቀር ኃላፊነታቸውን በመዘናጋት ስፍራውን ለጠላት አጋልጠው በሄዱበት ጊዜ በግልጽ ነብዩ ሰለላሁ ዐለይሂ ወሰለምን ትዕዛዝ ጥሰው ነበር። በዚህም እድል በመጠቀም ጠላት ከኋላቸው ከፊታቸው ያካበቧቸው ሙስሊሞች ድንግራግራቸው ወጥቶ ታላቅ ሽንፈት ተደረገ። ከዚህ የተሰጣቸውን አደራ በጽናት በመጠበቅ ከተራራው ካልወረዱ ሰዎች አንዱ አቡ ጁናዳህ ነበር። በእርግጥም እሱ ሞት እስኪመጣበት ድረስ ለመዋጋት ቆርጦ ነበር። ሙስሊሞች ጀርባ የመጡት በካሊድ ኢብኑ ወሊድ የሚመራ ጠላቱ ነበር። ነቢዩ ሰለላሁ ዐለይሂ ወሰለምና ጥቂት ተከታዮች ላይ የቀስት ውርጅብኝ አዘነቡባቸው። በዚህ ጊዜ አቡ ጁናዳህ ያንን ሁሉ ቀስት ጀርባውን ሰጥቶ ያስተናግድ ነበር። ቀስቶቹ ጀርባውን እየበሱ ለሚያደርሱበት ስቃይ ግድ አልነበረውም። እርሱ በዚህ ውጊያ ራሱን ለመሰዋት ቃል ገብቶ ነበርና። አቡ ጁናዳህና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላቸው ነበር፣ እኔ ህይወቴ ለእርስዎ ህይወቴ አይኔ ደግሞም አይኖቼም እሰዋለሁ ይል ነበር። ይህ አባባሉ አቡ ጁናዳህ ለነቢዩ ሰለላሁ ዐለይሂ ወሰለም የነበረውን ጥልቅ ፍቅርና ሐቀኝነት እንዲሁም ጀግንነቱን ያሳያል። ነቢዩ ሰለላሁ ዐለይሂ ወሰለም ከጦር ሜዳ ተመለሱ።
ከኡሁድ ጦርነት ግንባር እንዴት ተመለሱ? ነቢዩ ሰለላሁ ዐለይሂ ወሰለም ሰይፋቸውን ለልጃቸው ለፋጡማ እንደሰጡ እንዲህ አሏት፣ ልጄ ሆይ በዚህ ሰይፍ ላይ ያለውን ደም አጽጂው። በአላህ ይሁንብኝ ዛሬ በጣም ነው ያገለገለኝ። አልይ ብን አቢ ጣሊብ ረዲየላሁ አንሁ ሰይፋቸውን ለፋጡማ እንደሰጧት ይህ ሰይፍ በሚገባ አጽጅልኝ፣ በአላህ ይሁንብኝ ዛሬ በጣም ነው ያገለገለኝ አለ። ኢንሻአላህ በሚቀጥለው እንቀጥላለን። የዛሬው እዚህ ድረስ እናቆማለን። ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።